ነጩን ፖስታ ወደ ነጩ ቤተ መንግስት የፊርማ ማሰባሰቢያ ንቅናቄ በሲዳማ ክልል ብልጽግና ፓርቲ ከፍተኛ አመራሮችና የወጣት አደረጃጀት አመራሮች በተገኙበት በይፋ ተጀምሯል። ንቅናቄውን ያስጀመሩት የክልሉ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አብርሃም አርሻሎ እንደገለጹት፣ የህወሓት የሽብር ቡድን በሀገራችን ሕዝብና በንጹሐን ዜጎች ላይ እያደረሰ ያለውን ጥቃትና የሽብር ተልዕኮ ለዓለም አቀፉ ማህበረሰብ እንዲረዳ፣ በተለይም የአሜሪካ መንግስት ከእውነት ጎን እንዲሰለፍ ለማስገንዘብ በማሰብ ዘመቻው መጀመሩን አሳውቀዋል። ኃላፊው አክለውም እውነታውን ለአሜሪካ መንግስት እንዲደርስ ሁሉም የህብረተሰብ ክፍል ተሳትፎ እንዲያደርግ ጥሪ አቅርበዋል። የክልሉ ሴቶች ህጻናትና ወጣቶች ቢሮ ምክትል ኃላፊና የወጣት ዘርፍ አስተባባሪ የሆኑት ወጣት አክሊሉ አለሙ በበኩሉ፣ ዘመኑ የሚጠይቀውን የዲፕሎማሲ አካሄድ በተከተለ መንገድ የአሜሪካ መንግስት እያሳደገ ያለውን ያልተገባ ጫና የኢትዮጵያ መንግስት እንዳልተቀበለው ለማስገንዘብ ይረዳ ዘንድ ዘመቻው መዘጋጀቱን አስረድተዋል። በክልሉ በሚገኙ በሁሉም ወረዳዎች የሚገኙ ወጣቶችና የተለያዩ የህብረተሰብ ክፍሎች ዘመቻውን በመቀላቀል እንዲሳተፉ እየተሰራ ይገኛልን ብለዋል። ዘገባው የሲዳማ ኮሚኒኬሽን ጉዳዮች ቢሮ ነው።